ሰላም ውድ የተወደዳችሁ የኤራ ጆርናል ተከታታዮች፣ የኢትዮጵያ ሕዝብ ባለፉት በርካታ ዓመታት ብሔር ተኮር በሆኑ ግጭቶች ሲታመስና ሙሰኞች በድሃ የግፍ ገንዘብ ሲበለጽጉ፣ ዜጋው ግን በኑሮ ውድነት ሲለጋ ቆይቷል። ባንክ ቤት ብርን በተስፋ አስቀምጫለሁ የሚለው ሰው ራሱ ከሀገሪቱ የኢኮኖሚ ውድቀት የተነሳ እያተረፈ ቢመስለውም ወዲያ እየቀነሰበት እንዳለ ግን የዘርፉ ባለሙያዎች ይናገራሉ። አሁን ደግሞ የኢትዮጵያ ቴሌቪዥን ከትምህርት ባለሙያ ጋር ባደረገው ቆይታ በኢትዮጵያ ባለፉት 12 ዓመታት ኩረጃ በ90% ጨምሯል ተብሏል። ታዲያ ይህ ምኑ ይገርማል? በቀን ሶስቴ መብላት ፈተና የሆነበት አብዛኛው የታችኛው ማህበረሰብ ሆዱ ባዶ ሆኖ ትምህርትስ እንዴት ይገባዋል? በጸጥታ ችግር ሲታመሱ በነበሩ አካባቢዎች ያሉ ተማሪዎች ደግሞ ከትምህርት ገበታቸው ርቀው ገሚሱ ለጦርነት ሲነዳና ገሚሱ በቤቱ እንዲሁ ሲቀመጥ ለከረመ ሕዝብ ይህ ምኑ ያስደንቃል? ከዛ ባለፈ በዋና ከተማና በክልል ከተሞች በሚታየው ተመጣጣኝ ባልሆነ የኢኮኖሚ ልዩነት ህጻናትና ወጣቶች ትምህርታቸውን ትተው ሲሰደዱ እያየን ይህ ውጤት ለምን እንግዳ ይሆንብናል? በተጨማሪም ዛሬ ላይ ተማሪው እውቀትን በትጋት ሳይሆን በገንዘብ እንዲገዛ የሚያደርጉ የትምህርት ተቋማትና አንዳንድ የሙያ ስነ ምግባር የጎደላቸው መምህራን ባሉበት በሀገሪቱ ላይ ኩረጃ መብዛቱ እንዴት ያስደንቃል? እንደው ዛሬ ላይ መልስን ሰርቶ የሚሰጠው እኮ ራሱ መምህር ነው ይባላል። ውድ የኤራ ጆርናል ተከታታዮች፣ በሀገራችን ኢትዮጵያ ይህ ሁሉ ጉድ እያለ በኢትዮጵያ የኩረጃ ደረጃ ከፍ ብሏል በሚል ከዛሬ 12 ዓመት በፊት ጥናት የተደረገበትንና አሁን ላይ እንደ አዲስ አስገራሚ ተመስሎ የወጣውን መረጃ እናደርሳችሁ። በሀገራችን አቆጣጠር በ2004 ዓ.ም በተደረገ ጥናት 90% የሚሆኑ ተማሪዎች ኮራጅ መሆናቸው ተረጋግጧል ሲሉ በአዲስ አበባ ዩኒቨርሲቲ የአካቶ ትምህርት ክፍል ተመራማሪ የሆኑት ዶክተር አለማየሁ ተክለማርያም ገልጸዋል። ተመራማሪው በኢትዮጵያ ቴሌቪዥን ዳጉ ፕሮግራም በነበራቸው ቆይታ በቀድሞ የትምህርት ስርዓት የመመዘኛ ፈተናዎች የሚሰጡበት ሂደት ለኩረጃ ምቹ እንደነበሩ ተናግረዋል። ተማሪዎች በፈተና ወቅት የማያውቁትን ጥያቄ መልስ ከሌሎች ለመቅዳት ድሮም ይሞክሩ እንደነበር ገልጸው አሁን ላይ ስር ሰዶ በዘመቻ መልክ የሚካሄድ ሆኗል ሲሉ ነው የተናገሩት። ተማሪዎች ከትምህርታቸው በበለጠ የኩረጃ መንገዶችን ያጠናሉ የሚሉት ተመራማሪው በጥናቱም 27 የሚሆኑ የኩረጃ ዘዴዎች እንዳሉ ደርሰንበታል ብለዋል። ይህም ፈተናውን አልፈው ወደ ዩኒቨርሲቲ የሚገቡ ተማሪዎች የስብዕና ጉድለት እንደሚታይባቸውና መሰረታዊ የሆነ መጻፍና ማንበብ ሲቸግራቸው እንመለከታለን ይላሉ ተመራማሪው። ከፈተና አሰጣጥ በተጨማሪ ለግምት አጋላጭ የሆኑ የፈተና አይነቶችን ለማስተካከል መስራት እንደሚገባ አዲሱ የፈተና ስርዓት ያመላከተ መሆኑንም ይናገራሉ። በተለይ የተጀመረው የበይነ መረብ ወይም ኦንላይን ፈተና አሰጣጥ ሲጠናከር የተንሰራፋውን የኩረጃ መጠን በመቀነስና ተማሪዎችን በማብቃት ረገድ ላቅ ያለ ሚና ይኖረዋል ነው ያሉት። ውድ ተከታታዮቻችን፣ መረጃው ያደመጣችሁትን ይመስላል። ነገር ግን ተመቻችቶ መማር ሳይሆን መብላት ሩቅ ለሆነበት ዜጋ እንዲሁም ሰላም ለናፈቀው ትውልድ የኩረጃ መጨመርና መቀነስ ምን ያስገርማል? ዛሬ ላይ ሀገራችን የታሸችበት የምትገኘው የግጭት፣ የኢኮኖሚና የሙሰኞች ማሳጅ ውጤቱ ከዚህ ሊያብሱ አይችልም። ጥያቄውን ለእናንተ ተውነው። መልካም ጊዜ። ውድ ተከታታዮቻችን፣ ኤራ ጆርናል ወቅታዊ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጓል። አብራችሁን ስለቆያችሁ እናንተንም እንዲሁ ከልብ እናመሰግናለን። Subscribe፣ like፣ share እና comment ማድረጋችሁንም እንዳትረሱ። መሳይ ገብረመድህን መረጃዎችን አደረስኳችሁ። ነገ በተመሳሳይ በአዳዲስ ጉዳዮች ተመልሰን እንገናኛለን። በያላችሁበት ሰላማችሁ ይብዛ።